አልገናኝ ያሉት ወርቅና ኢትዮጵያ ጥበቃቸው አሁንም ለሌላ ጊዜ ተራዝሟል። የ5000 ሜትር የሴቶች የፍጻሜ ውድድር በዓለም ሻምፒዮና ከተመለከትናቸው የምንጊዜም አስደናቂ ውድድሮች መካከል አንደኛው ሆኖ ተጠናቋል። የኬንያውያን የበላይነት ፍጹም የተንጸባረቀበት ይህ ውድድር ኢትዮጵያ በትራክ ውድድሮች በአትሌቲክሱ የት ደረጃ ላይ እንዳለች ቁልጭ ፍንትው አድርጎ አስቀምጧል። ቢያትሪስ ቼቤትና ፌዝ ኪፕየጎን ከጣሊያናዊቷ ናዲያ ባቶክሌቲ ጋር ተያይዘው ከአንደኛ እስከ ሶስተኛ ማጠናቀቅ ቻሉ። በውድድሩ ኢትዮጵያ ሶስት አትሌቶችን አካፍላለች። ጉዳፍ ጸጋይ፣ ፋንታይ በላይነህና መዲና ኢሳ። ነገር ግን ሶስቱም አትሌቶች ከ1 እስከ 3 ያለውን ደረጃ በፍጹም መግባት አልቻሉበትም። ጉዳፍ ጸጋይ አምስተኛ፣ ፋንታይ በላይነህ ዘጠነኛ፣ መዲና ኢሳ ደግሞ 13ኛ ሆና ውድድራቸውን ጨርሰዋል። የተወደዳችሁ የኢትዮ አትሌቲክስ ተከታታዮች፣ በ5000 ሜትር የሴቶች ፍጻሜ በዓለም ሻምፒዮናው የተመለከትነውን አስደናቂ ውድድር ይዘንላችሁ መጥተናል። ኢትዮጵያ እንዲህ ያለ ትውልድና እንዲህ ያለ ዘመን ላይ አንድ ሰሞን ደርሳ ነበረ። መሰረት ደፋርና ጥሩነሽ ዲባባ ይህንን በትራክ ላይ ከዚህ ቀደም አስመልክተውናል። የትኛውም የዓለማችን አትሌት እነርሱ ጋር መገዳደርና መፎካከር እስኪያቅተው ድረስ ሁለቱ ሴት አትሌቶች የትራክ ውድድሮችን ተቆጣጥረው ቆይተውት ነበር። አሁን ጊዜው የኬንያ ሆኗል። የቢያትሪስ ቼቤትና የፌዝ ኪፕየጎን ሁለቱ አትሌቶች በዓለም ሻምፒዮናው በ10,000ና በ1500 ሜትር ውድድር የወርቅ ሜዳሊያውን ሲወስዱ አይተናቸዋል። አሁን ደግሞ በ5000 ሜትር የሴቶች ፍጻሜ ለወርቁ ሜዳሊያ እርስ በእርስ ተናነቁ፣ እርስ በእርስ ተፎካከሩ። ከነርሱ ጋር አብሮ የሚወዳደር፣ ከነርሱ ጋር አብሮ የሚፎካከር አንድም አትሌት ያለ አይመስልም ነበረ። በዚህ ትራክ ላይ ከተሰለፉ 16 አትሌቶች መካከል እነዚህን አትሌቶች የተፎካከረና የተቀናቀነ ማግኘት ይቸግራል። ዙሩ እጅግ ዝግ ያለ ነበረ። ሁሉም አትሌቶች በመጠባበቅ ሆነው ነበር ያደረጉት። ኢትዮጵያ ጉዳፍ ጸጋይን፣ ፋንታይ በላይነህና መዲና ኢሳን አካፍላለች። ፋንታይ በላይነህና መዲና ኢሳ በዚህ ውድድር ላይ እስከ መጨረሻው ድረስ ለማክረርና አሸናፊ ሆኖ ለመውጣት ሲቸግራቸው አየን። ጉዳፍ ግን በመጨረሻዎቹ 200 ሜትሮች እነዚህን አደገኛ ብቃት ላይ የሚገኙ ኬንያውያን መቋቋም አቅቷት ተንሸራተተች። በአትሌቲክሱ ውድድር በተለይ በዚህ ዓመት ናዲያ ባቶክሌቲ የተባለውን ስም መስማት ከጀመርን ደጋግመናል። ከፓሪስ ኦሎምፒክ ጀምሮ እቺ ጣሊያናዊት በ10,000 ሜትር የብር ሜዳሊያ ይዛ ነበር ያጠናቀቀችው። በ10,000 ሜትር የዓለም ሻምፒዮና የብር ሜዳሊያ ደገመች። አሁን ደግሞ በትራክ ውድድር በ5000 ሜትር ጣሊያን ከ25 ዓመታት በኋላ ያሳካችውን ሜዳሊያ በነሐስ ማሳካት ችላለች። ትንቅንቁ የሁለቱ አትሌቶች፣ የሁለቱ ኬንያውያን እንደሚሆን ምንም ጥርጥር አልነበረውም። ቢያትሪስ ቼቤት እና ፌዝ ኪፕየጎን ሁለቱም የአቋማቸው ጣሪያ ላይ ነው የሚገኙት። ምናልባት በዕድሜ ተለያዩ እንጂ ሁለቱም ግን የወደፊቶቹም የአሁኑም የኬንያ ፈርጥ ናቸው። ፌዝ ኪፕየጎን በ1500 ሜትር ወርቅ ወስዳ መጥታለች። ቢያትሪስ በ10,000 ወርቅ ወስዳ መጥታለች። እናም በ5000 ሜትር ማን ይወስደዋል ከሁለቱ መካከል ነበረ ጥያቄው። መልሱ ቢያትሪስ ቼቤት፣ ሰዓቱ ደግሞ 14 ደቂቃ ከ54 ሰከንድ ከ36። ፌዝ ኪፕየጎን 14 ደቂቃ ከ55 ከ07 የገባችበት ነው። ናዲያ ባቶክሌቲ 14 ደቂቃ ከ55 42 ፈጀባት። ቢያትሪስ ቼቤት አሁን ላይ ያላሳካችው ድል የለም። በ5000 እና በ10,000 ሜትር የዓለም ክብረ ወሰን ባለቤት ናት። በ5000 እና በ10,000 ሜትር የዓለም ሻምፒዮና ባለወርቅ ሜዳሊያ ናት። ደግሞ በ5000 እና በ10,000 የኦሎምፒክ የወርቅ ሜዳሊያን አጥልቃለች። እቺ አትሌት አሁን ላይ እርሷ ጋር የሚፎካከርና የሚቀናቀን ማግኘት ማንም አይገኝላትም። እናም ይህንን ውድድር በአስደናቂ ብቃት አሸነፈች።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
የ5000 ሜትር የሴቶች ፍጻሜ ኢትዮጵያ በዚህ ውድድር ሌላ ሜዳሊያ የምትጠብቅበት መድረክ ነው። ትልልቅ የሚባሉ አትሌቶች፣ ጥሩ ጥሩ የሚባሉ ሰዓቶችን ያስመዘገቡ ሯጮች የሚካፈሉበት፣ ምናልባትም በዓመቱ ከተመለከትናቸው የአትሌቲክስ ውድድሮች ምርጥ፣ የምንጊዜ ምርጥ የሚባለው ይህ የሴቶች 5000 ሜትር ፍጻሜ ይችላል። በ5000 ሜትር ታሪክ የዓለም ክብረ ወሰን ባለቤቷ፣ ከ14 ደቂቃ በታች ሩጫውን የገባችው ቢያትሪስ ቼቤት 13 5806 ያላት የቀድሞ የዓለም ክብረ ወሰን ባለቤቷ 14:00.21 ባለቤት ጉዳፍ ጸጋይ፣ የዓለማችን የምንጊዜም ሶስተኛው የ5000 ሜትር ፈጣን ሰዓት ባለቤቷ አግነስ ጀቤት ንጌቲች ትገኛለች። 14:23.15 አላት። ፌዝ ኪፕየጎን 14:05.20 ባለቤቷ የሚሮጡበት ነው። እንግዲህ ይሄንን ውድድር አለመከታተል በዓመቱ ከሚደረጉ የአትሌቲክስ ውድድሮች መካከል ምርጡን እንዳለመከታተል ማለት ነው። ደግሞ በዓለም ሻምፒዮናው በዚህኛው መድረክ የ10,000 ሜትር የወርቅ ሜዳሊያ፣ የ10,000 ሜትር የነሐስ ሜዳሊያ፣ የ1500 ሜትር የወርቅ ሜዳሊያ ባለቤቶች የሚሮጡበት ነው። ሌላ ምክንያት አያስፈልግም ይህንን ውድድር ለመከታተል። ስለ ኢትዮጵያውያኑ አትሌቶች ጥቂት እንበል። ጉዳፍ ጸጋይ አንደኛዋ ተካፋይ ናት። በዚህ ውድድር ላይ በማጣሪያው በ5000 ሜትር አንደኛ ሆና ነው ማጠናቀቅ የቻለችው። 14:56.46 ነበረ የገባችው። የ10,000 ሜትር የፍጻሜ ውድድር ላይ የነሐስ ሜዳሊያ ይዛ አጠናቃለች። 30 ደቂቃ ከ39 ሰከንድ ከ65 ነበረ የገባችው። ጥሩ የሚባል ፉክክር፣ ከፍተኛ የሚባል ትንቅንቅን አድርጋለች ከቢያትሪስ ቼቤትና ጣሊያናዊቷ ባቶክሌቲ ጋር። ጸጋይ በትልልቅ የሚባሉ መድረኮች፣ በትልልቅ የሚባሉ ውድድሮች ኢትዮጵያን በመወከል ብዙ ሜዳሊያዎችን ሰብስባለች። ምናልባትም በ5000 ሜትር ኢትዮጵያ ውስጥ ካየናቸው የርቀቱ በሴቶቹ ከእሷ የተሻለ ትልልቅ የሚባሉ ስኬቶችን ያስመዘገበ ላናገኝ እንችላለን። በሰዓት ካየነው በሜዳሊያ ምናልባት ከእርሷ የተሻሉ አትሌቶችን ልናገኝ እንችላለን። በዓለም ሻምፒዮናው ዩጂን በ5000፣ ቡዳፔስት በ10,000 ወርቅ ሜዳሊያዎችን አሳክታለች። በ1500 ዩጂን ላይ የብር ሜዳሊያ ያላት፣ ዶሃ ላይ በ1500 ነሐስ ወስዳለች። አሁን በቶኪዮ ደግሞ በ10,000 ነሐስ ሜዳሊያን ማጥለቅ የቻለች ናት። ቶኪዮ ብሔራዊ ስታዲየምን ከዚህ ቀደም ታውቋለች። በኦሎምፒክ መድረክ በ5000 ሜትር የነሐስ ሜዳሊያን ወስዳበታለች። በቤት ውስጥ ውድድሮች በ3000 እና በ1500 ሁለት ወርቅ፣ አንድ ብርና አንድ ነሐስ ማሳካት የቻለች ናት። የቀድሞ የዓለም ክብረ ወሰን ባለቤት ናት። የዓለም ክብረ ወሰኗ ዘንድሮ ነው የተነጠቀባት በቢያትሪስ ቼቤት። የብሔራዊ ክብረ ወሰን ባለቤት ግን እርሷ ናት። 14:00.21። ኢትዮጵያ ውስጥ ከእርሷ የፈጠነ የ5000 ሜትርን የሮጠ ሴት አትሌት ማግኘት አይቻልም። ሌላኛዋ ኢትዮጵያዊት መዲና ኢሳ ናት። እቺ ወጣት አትሌት ገና 20 ዓመቷ ላይ ነው የምትገኘው። ትልልቅ የሚባሉ መድረኮች ላይ፣ ውድድሮች ላይ ኢትዮጵያን እየወከለች ትገኛለች። በፔሩ ሊማ 2024 እና ኮሎምቢያ ካሊ 2022 በ5000 ሜትር የ20 ዓመት በታች ዓለም ሻምፒዮና የወርቅ ሜዳሊያን ይዛ የጨረሰች ናት። በአፍሪካ ጨዋታዎች ጋና አክራ ላይ የወርቅ ሜዳሊያን ማግኘት ችላለች። በዓለም የሀገር አቋራጭ ውድድር በወጣቶች ምድብ የወርቅና የብር ሜዳሊያን ማሳካት የቻለች አትሌት ናት መዲና ኢሳ። በዳይመንድ ሊግ ውድድሮች፣ በጎዳና ውድድሮች ዘንድሮ በጣም የሚገርሙ ሰዓቶችን አስመዝግባለች። በተለይ በጎዳና ውድድሮች ላይ ሀያልነቷን እያስመሰከረች ነው። በ10 ኪሎ ሜትር የግሬት ማንቸስተር ራን አሸናፊ ነበረች። በ10 ኪሎ ሜትር የስፔን ካስቲየኖ ውድድር አሸናፊ ነበረች። ደግሞ ትጥቅ አምራቹ አዲዳስ ስፖንሰር በሚያደርገው የአዲ ዜሮ Road to Records የ5 ኪሎ ሜትር ውድድርም አሸናፊ ሆና ነበረ ያጠናቀቀችው። በለንደን የዳይመንድ ሊግ አንደኛ ሆና የወጣችው አትሌት በማጣሪያ ውድድር አምስተኛ ሆና ነበረ የጨረሰችው። በኦሊምፒክ ኢትዮጵያን የመወከል እድል አግኝታ በውድድሩ ግን እንዳሰበችው አይነት ጥሩ የሚባል ውጤትን አላስመዘገበችም። ሰባተኛ ሆና ነው ያጠናቀቀችው። ከኦሊምፒኩ ማግስት አግኝተን እንዳነጋገርናት ይህ የኦሎምፒክ ውጤቷ ከፍተኛ ብስጭት እንደፈጠረባት ጭምር ስትናገር ነበረ መዲና ኢሳ። ሌላኛዋ አትሌት ፋንታዬ በላይነህ ናት። ፋንታዬ በላይነህ ብዙዎቻችን ያላወቅነው የማንሰማው እንግዳ አይነት ስም ነው። በዚህ ዓመት በነበረ የዙሪክ የዳይመንድ ሊግ የ3000 ሜትር ፍጻሜ ላይ አንደኛ ሆና በማጠናቀቋ ነው wild card ወይንም የዓለም ሻምፒዮናው የ5000 ሜትር ቀጥታ ተሳታፊነትን እድል በመያዝ ወደ ዓለም ሻምፒዮና የመጣችው። ከዛ በኋላ በማጣሪያው መድረክ ስድስተኛ ሆና ወደ ፍጻሜው ማለፏን አረጋግጣለች። ዙሪክ ላይ የነበራት ደስታ፣ የነበራት ፈንጠዝያ ልዩ ነበረ። በተለያዩ ውድድሮች ዘንድሮ ተመልክተናታል። የጎዳና ላይ ውድድር በ10 ኪሎ ሜትር ሁለተኛ ሆና አጠናቃለች። የአዲ ዜሮ Road Records ን ደግሞ የግማሽ ማራቶን በሊዝበን ግማሽ ማራቶን አራተኛ ሆና ማጠናቀቅ ችላለች። ቫሌንሲያ ላይ በ10 ኪሎ ሜትር ውድድር አምስተኛ ሆና መጨረስ የቻለች አትሌት ናት።
ቢያትሪስ ቼቤት በወቅቱ በትራክ ላይ ውድድር በረጅም ርቀት ከእርሷ የተሻለ አትሌት በዚህ ሰዓት ማግኘት አይቻልም። የ5000ና የ10,000 የዓለም ክብረ ወሰን ባለቤት ናት። የኦሊምፒክ ሻምፒዮን ናት። የዓለም ሻምፒዮን ናት። እቺ አትሌት በ10,000 ሜትር ክብሯን አስጠብቃ ነው የወጣችው። በዓለማችን ከ14 ደቂቃ በታች የ5000 ሜትርን ውድድር በሴቶች ገብቶ የሚያውቅ አትሌት የለም። ብቸኛዋ እርሷ ናት። ቢያትሪስ ቼቤት 13:58:06 ያላት ሯጭ ናት። ቀላል አደለችም። ሌላኛዋ ደግሞ ፌዝ ኪፕዬጎን ናት። በመካከለኛ ርቀት የሚገርም ብቃትን ስታስመለክተን ነበር። በ1 ማይል በ3000 ሜትር፣ በ1500፣ የ1500 ሜትር ወርቅን እዚሁ ውድድር ላይ አጥልቃ ነው የመጣችው። ናዲያ ባቶክሌቲ ብዙዎች ያልጠበቋት ነገር ግን በዓለም ሻምፒዮናው በኦሎምፒክ መድረክም ጣሊያንን በመወከል የብር ሜዳሊያ ማግኘት የቻለች ናት። ፌዝ ኪፕየጎንን እየተከተለች መግባት የቻለች አስደናቂ ብቃት ላይ የምትገኝ ጣሊያናዊት ናት። 14:23 15 አላት። አግነስ ጀቤት ንጌቲች ትገኛለች። እቺ 14:01:29 ያላት አትሌት ናት። በጣም የሚገርም ብቃቷን በተለይ በ Grand Slam ትራክ ውድድሮች ላይ ስታስመለክተን ቆይታለች። አግነስ ጀቤት ንጌቲችም የዋዛ አደለችም። 14:23 15 አላት።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።